ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለግንቦት 21 2014 ዓመተ ምህረት ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ቆይታችሁ አይለየን። ለተንታኝም ለበታኝም የማይመቸው። ተንታኞች እንዲህ ያሉ ከማለት ያላሉት አልነበረም ብሎ መደምደም ፍጹም ስህተት አይሆንም። ሰውየው ለዘመኑ ተንታኞች በጭራሽ አይመችም። ትልቁ የብቁ መሪ quality ደግሞም ይህ ነው፣ ለተንታኝና ለበታኝ አለመመቸት፣ ጋዜጠኝነትን ከጥንቆላ ማላቀቅ፣ ተንታኝ ነኝ ባዩን ሁሏ በቅድሚያ ስለ ራሱ ማስተንተን። የሻገቱ ወሬዎችን በአዲስ ትሪ ያቀርቡልሃል። ለውጥ ናፈቀን ቢሉም ጭራሽ የናፈቁትን አያውቁምና ሁሉንም እንደ ራሳቸው መስለው ያወሩልሃል። አብይ አህመድ አዲስ ነገር ነው፣ ራሱ ለውጥ ነው። ነውጥ ይሉታል። በእነሱ ሚዛን ለሚመዝኑት የሚቃጣቸው ነውጠኞችና ነውጠኛ መሆን የሚፈልጉት የአባባ አብይ ደጋፊዎች ብቻ ይመስሉኛል ከጎጥና መንደር አስተሳሰብ ተሻግረው በኢትዮጵያዊነቱ ብቻ የሚደግፉትና የጸኑት። በተረፈ አብዛኛው በየመንደሩ ትናንሹን ለማግዘፍ ሲል ከግዙፉ ዋርካ ጋር የሚፋለመው። ከዚህ በላይ ጎጠኛና ዘረኛ ከወዴት ይገኛል? ከሱ ወገን ባለመሆኑ ብቻ ነው ሲቃረነው የሚውለው። የተቀረው ቢሆን ብሔሩና አምላኩ ሆዱ ስለሆነ አብይ ከሱ መንደር ስላልሆነ ሊቀበለውም አይችልም። የእኛዎቹ ሳያንሱ ደግሞ የነጮቹ ተንታኞች ሁኔታን ደግሞ ሳይ ይበልጡኑ የሰውየውን ግዙፍነት ይበልጥ ተረዳው። ምስራቅ አፍሪካ አዲስ ነገር ያስፈልጋታል ሲሉት የነበሩት ራሳቸው ናቸው። ሰውየው አዲስ ነገር ይዞ ሲመጣ ግን ተንቀጠቀጡ። ተንቀጥቅጠውም በእነሱ እንቅጥቃጤ ልክ ቀጠናው እንዲቀጠቀጥ መፋለጥ ጀመሩ። የሚሉት መንቀጥቀጥ ባይኖርም እነሱ ግን የሚፈልጉትን እየነገሩን ነው። እኛ የማናዝበት ቀጠና አሮጌ እንደሆነ ይቆይ እያሉን ነው። በአፋቸው ነጋ ጠባ ያንቀጠቅጡታል። ፖለቲካ ሲገባ በካይሮና በጅዳ መካከል እንኳን በልዩነት የመቆምን ጥበብን ትታደላለህ። ዋነኛ ጠላቶቻችን ሁሉ ከአገር ውስጥ እስከ ውጪ ጸባቸው ከአብይ ጋር ነው። አንተ ጎዳናውን ከያዝከው አይቀር በክብር ተራመድበት። ሌላውን ተዋቸው። አበቃው። እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ የዛሬ ለዕለተ እሁድ ያዘጋጀንላችሁ ልዩ ትንታኔ ይህን ይመስላል። በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እያልን የዛሬውን በዚህ አበቃን። ቸር እንሰንብት።